ሰላም ጤና ይስጥልኝ። የተወደዳችሁ ቅዱሳን ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ ይህን መልእክት በመላው ዓለም ሆናችሁ የምትከታተሉ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በዛሬው ፕሮግራማችን የምንመለከተው የመጽሐፍ ቅዱስ ክፍል በርዕስ አስቀምጨዋለሁኝ። ያሰራችሁት የታሰረ፣ የፈታችሁት የተፈታ ይሆናል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር ሆናችሁ የፈታችሁት በሰማይ የተፈታ ይሆናል በሚል ጌታ ኢየሱስ የተናገረውን የመጽሐፍ ቅዱስ ክፍል መነሻ በማድረግ በዘመናችን የሚነሱ ወሳኝ ጥያቄዎች አሉ። እነዛን እንደ እግዚአብሔር ቃል ትክክለኛ ፍቺውን ይዘን እንደ እግዚአብሔር ቃል እንነጋገራለን ማለት ነው። ይሄ ለመነሻ እንዲሆነን በማቴዎስ 16 ላይ ካለው እንጀምራለን። ለጴጥሮስ ከተነገረው ከሱ እንጀምርና ቀስ እያልን ሌሎችንም ጥቅሶች እንዳስሳለን። እንግዲህ ከሰዎች የሚደርሱኝ ጥያቄዎች አሉ። ከዚህም በፊት የተማማርናቸው ትምህርቶች አሉ። በሃይማኖት ቤት ውስጥ የሚተረጎመው ትርጉም ሌላ ነው። ያው ሃይማኖት ሰዎች የፈለሰፉት ወይም ደግሞ ተባብረው ተስማምተው ያዘጋጁት ሂደት ነው። ቃሉ ግን በቃሉ መሰረት ነው የሚፈታው። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚፈታው። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚተረጎመው። ያ ማለት አንዱ መጽሐፍ ላይ ያለውን ሐሳብ ከሌላኛው አውድ ጋራ ወይም ደግሞ ከሌላኛው መጽሐፍ ክፍል ጋራ በማነጻጸር፣ ቃላቱን በጥንቃቄ በማጥናት የተነገረውን ቃል ትክክለኛ ፍቺውን ማወቅ ይቻላል ማለት ነው። So መጽሐፍ ቅዱስ በሌላ መጽሐፍ አይተረጎም። ይሄ ወጥ የሆነ ስርዓት ነው። የመጽሐፍ ቅዱስ አስተምህሮ ነው። ራሱን ለመተንተን መጽሐፍ ቅዱስ በቂ ነው። ራሱን ለማብራራት በቂ ነው። ዘፍጥረት ላይ ያለን ሐሳብ ከዮሐንስ ራእይ መጨረሻ ሐሳብ ጋራ የምናነጻጽርበትና የምናውቅበት መጽሐፍ ነው እና በጣም አስደናቂ መጽሐፍ ነው። መጽሐፍ ቅዱስ ጥንቃቄ ያስፈልገዋል። የሰው ሐሳብ ሲገባበት፣ ጽንፍ ሲገባበት፣ በተሳሳተ መንገድ ሰዎች ሲረዱት ሕይወትን ሊያሳጣ የሚችል serious ነገር ነው። የዘላለምን ሕይወት ሊያሳጣ የሚችል፣ በጥንቃቄ ከተጠና ደግሞ ወደ እግዚአብሔር ክብር፣ ወደ እግዚአብሔር መንፈስ፣ ወደ እግዚአብሔር መንግስት ልንገባበት የምንችለው እውነት ነው። ስለዚህ ጥንቃቄ ያስፈልገዋል። ጌታ ኢየሱስ ለሐዋርያው ለጴጥሮስ ያለውን ነው አሁን እዚህ ጋር በቅድሚያ የምናየው። እንግዲህ በፊልጶስ ቂሳሪያ ሰዎች የሰው ልጅ ማን ይሉታል ብሎ ጌታ ኢየሱስ እንደጠየቀና ሰው በዘመኑ ያስበው የነበረውን ሐሳብ፣ በመንደር ውስጥ ይወራ የነበረውን፣ በፈሪሳውያን፣ በሰዱቃውያን፣ በጸሐፍት ዘንድ የነበረውን ነገር፣ ህዝቡ የሚያስብ የነበረውን ነገር ተንትነው ለጌታ ለኢየሱስ ነግረውታል። ብዙ ይላሉ። እነሱ ይሄን አሉ፣ እናንተስ እኔን ማን ትሉኛላችሁ ሲላቸው ሐዋርያው ጴጥሮስ ምን አለ? አንተ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። አንተ ክርስቶስ ማለት አንተ መሲሁ ትመጣለህ ብለን ስንጠብቅህ የነበርከው፣ የመጣኸው፣ በስጋ የተገለጥከው የሕያው እግዚአብሔር ልጅ ክርስቶስ ኢየሱስ አንተ ነህ ብሎ መለሰ ማለት ነው። ይህንን ባለው ጊዜ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ። ይሄ መገለጥ ከሰማይ የመጣ መገለጥ ነው፣ ከምድር አይደለም። ብዙ ፈሪሳውያን፣ ብዙ ሰዱቃውያን በዘመኑ ይህንን እውነት ለመቀበል ተቸግረው የነበረበት ሁኔታ ነው ያለው። ጴጥሮስ ግን አስደናቂ በሆነ መገለጥ ከአብ ዘንድ በመጣ revelation ኢየሱስ እርሱ ክርስቶስ መሲሁ እንደሆነ፣ የእግዚአብሔር ልጅ እንደሆነ ሙሉ በሙሉ አምኖ ተናገረ ማለት ነው። ይሄ ቤተ ክርስቲያን የተመሰረተችበት መሰረት ነው። ኢየሱስ ክርስቶስ ነው። ኢየሱስ የእግዚአብሔር ልጅ ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተክርስቲያኔን እሰራታለሁ፣ እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይናገሩ ደቀ መዛሙርቱን አዘዛቸው። አሁን ይሄ ለጴጥሮስ ቀጥታ የተነገረ ቃል ነው። ለጴጥሮስ ነው። ያሰረው እንደሚታሰር የፈታው እንደሚፈታ ለጴጥሮስ በግሉ በነፍስ ወከፍ personally ለእሱ ነው ይሄ ድምጽ የመጣው። ይሄ ድምጽ የመጣው ለእርሱ ነው። ሌሎቹ ክፍሎች ላይ ስንሄድ ደግሞ በብዛት የመጣ ንግግርን እንመለከታለን። ለብዙዎች የተነገረውን እናያለን። እዚህ ጋር ግን ለጴጥሮስ የተነገረ ነው። ቃሉን በማስተዋል ከተመለከትን የመንግስተ ሰማያትንም መክፈቻዎች ነው የሚለው። አንድ ብቻ አይደለም፣ ብዙ መክፈቻ ነው ማለት ነው። የቁጥሩ limit እዚህ ላይ አልተገለጠም። ነገር ግን መክፈቻዎች ካለ ከሁለት ከሶስት በላይ ነው የሚሆነው ማለት ነው። እነዚህ መክፈቻዎች ብዙ ናቸው። የመንግስተ ሰማያት መክፈቻዎች ተብለው ነው የተጠሩት። Okay፣ መክፈቻዎች የሚለው መዝጊያን አይደለም የሚያመለክተው፣ መክፈቻን ነው የሚያመለክተው። በደንብ ስሙ። እዚህ ጋር ያለው የገሃነም ደጆችም አይችሏትም፣ የመንግስተ ሰማያትንም መክፈቻዎች ሰጥሃለሁ፣ መክፈቻዎች ሰጥሃለሁ። So መክፈቻዎቹ ምንድን ናቸው? የመንግስተ ሰማያት ናቸው። ሰዎች ወደ እግዚአብሔር መንግስት የሚገቡበት መክፈቻ ነው ማለት ነው። ይሄ መክፈቻ ምንድን ነው ካልን የመጀመሪያው የክርስቶስ ኢየሱስ ወንጌል ወንጌል መክፈቻ ነው። ሰማያትን የሚከፍት መክፈቻ። በነገራችን ላይ ጌታ ኢየሱስ በኢሳይያስ ትንቢት ውስጥ ምዕራፍ 26 ላይ የዳዊት ቤት መክፈቻ በጫንቃው ላይ እንዳለ ተነግሮለታል። የኢሳይያስ ትንቢት ምዕራፍ 9 ቁጥር 6 ላይ እንደዚሁ ገዥነት በጫንቃው ላይ እንዳለ ተነግሮለታል። እሱ ይዘጋል የሚከፍት የለም፣ እሱ ይከፍታል የሚዘጋ የለም የተባለለት ጌታ ነው። በዮሐንስ ራእይ መጽሐፍ ስንመለከት እሱ ማህተሙን የሚከፍተው እሱ እንደሆነ የሚፈታው እሱ እንደሆነ ተነግሮለታል። አሁን ያንን ነገር ስንመለከት ልዩነት አለው ማለት ነው። ለግለሰብ ሲነገርና ለብዙ ሰው ሲነገር ልዩነት አለው። በዘመኑ ይሄ ወንጌል በተጻፈበት ጌታም በስጋ በምድር ላይ በተመላለሰበት ዘመን ማሰርና መፍታት የሚሉት ቃላቶች የራሳቸው የሆነ ትርጉምና እይታ ነበራቸው። በተለይም በእስራኤላውያን ዘንድ ሕግ አዋቂ የሆኑ ከሕግ አንጻር ነገሮችን የሚሰሩ ሰዎች ሲጠቀሙት ይህንን ቃል በውሳኔ ታሰረ ሲሉ ተከለከለ ማለት ነው። ተከለከለ። እኛም ሀገር እንደዚህ አይነት ቋንቋዎችን እንጠቀማለን። አልፎ አልፎ የምንሰማቸው ነገሮች አሉ። ለምሳሌ በቀለበት ታሰረ ወይም ቀለበት አሰረች ስንል ልታገባ ወስና ለሌላ ተከልክላ ለአንድ ሰው ብቻ መታጨቷን የሚያሳይ ነው። So ታሰረ ሲሉ ተከለከለ ማለት ነው። ጋብቻ የሚፈቅደው አለ። ቀለበት ሲያስሩ ሰዎች የሚፈቀድላቸው አለ፣ የሚከለከሉት ነገር አለ። ስለዚህ ቃል ገብተው ነው በቀለበት ታሰሩ፣ በጋብቻ ታሰረ ይባላል ማለት ነው። ታሰረ ሲባል በሌላም ወደ እስር ቤት ወደ ወህኒ ወረደ ስንል ውጪውን እንዳያይ ተከለከለ ነው። ክልከላን ያሳያል ማለት ታሰረ ክልከላን ያሳያል። የሚንቀሳቀስበት ክልል የተወሰነ ነው። እንዳይወጣ ግን የሚከልለው ነገር አለ። ይሄ የውሳኔ ክልከላ ነው። ታሰረ ሲሉ ይሄንን ነው የሚያሳየው፣ ክልከላን ነው፣ ተከለከለ ማለት ነው። ተፈታ ሲሉ ደግሞ ተፈታ ሲሉ ምንድነው? ተፈቀደ ማለት ነው። ነፃነት ተሰጠው ማለት ነው። ስለዚህ የሚሰብኩት ወንጌል ለመንግስተ ሰማያት መክፈቻ ስለሆነ የትኛውም ህዝብም ሆነ አህዛብም ከእስራኤልም ሆነ ከአሕዛብ ምድር ይሄን ወንጌል የሚሰሙና ለእግዚአብሔር ወንጌል እሺ የሚሉ የሚታዘዙ ሁሉ ተከፍቶላቸዋል ሰማይ ማለት ነው። አሜን ብለው በበሩ በኢየሱስ በኩል ወደ እግዚአብሔር መንግስት ይገባሉ። በመንገዱ በኢየሱስ ይጓዛሉ። በእውነቱ በኢየሱስ ያምናሉ። ስለዚህ በእውነቱ በኢየሱስ አምነው በመንገዱ በኢየሱስ ተጉዘው በበሩ በኢየሱስ ገብተው የዘላለምን ሕይወት፣ ሕይወት የሆነውን ኢየሱስን ይወርሳሉ ማለት ነው። ይሄ ነው ትክክለኛ አስተምህሮ እንጂ እዚህ ጋር ምድር ላይ የሆነ መስቀል የጨበጠ ሰውዬ አስሬሃለሁ ስላለ ሰማይ ላይ የዛ ሰው ቃል ይታሰራል ማለት አይደለም፣ አይደለም። ወንጌል ሰብከን ለመንግስተ ሰማያት መክፈቻ በሆኑ መክፈቻዎች ተጠቅመን የሰዎችን ሕይወት ወደ እግዚአብሔር መንግስት እንዲገቡ የምንረዳበት መንገድ ነው ማለት ነው እንጂ ምድር ላይ ሰው ተስማምቶ ስለተራገመ እዛ ሰማይ በአመፃቸው እየተስማማ የሚራገምበት መንገድ የለም። እንደሱ አይነት የአመፅ ትምህርት አያስፈልግም። ይሄ የአመፅ ትምህርት ይባላል። እግዚአብሔር ያልተናገረውን ለማናገር መሞከር፣ ቃሉ ያላለውን ለማለት መሞከር፣ ለማስባል መሞከር በጣም አደገኛ ነገር ነው። ሁሌ እንደምላችሁ ሁለት አይነት አስተማሪዎች አሉ። እግዚአብሔር ያለውን በቃሉ መሰረት የሚናገሩ የሚያስተምሩና ቃሉ ያላለውን፣ እግዚአብሔር ያላለውን የራሳቸውን የልብ መሻት ቃሉን በመጠምዘዝ የሚያስብሉ፣ እነዚህ ሁለት አይነት ሰዎች አሉ በዚህ ዘመን። ሃይማኖትን እንደዚህ ባለ መንገድ ከፍላችሁ ስታዩ ቃሉ ያላለውን ነገር የሚል ከሆነ ከራሱ ነው እንጂ ከእግዚአብሔር አይደለም። ከእግዚአብሔር አይደለም። በወንጌላውያን አማኞችም ዘንድ ቃል አወጣብሻለሁ የሚል አደገኛ የአመፅ አሰራር እያየን ነው። ምንድነው ይሄ? ማስፈራራት፣ ሰዎችን አማኞችን ማስፈራራት። ቃል አውጣልኝ የሚሉ ሰዎች አሉ። ቃል አውጣልኝ፣ ይሄ የእምነት ቃል የሚባለው አሰራር ማለት ነው። በጣም cult ነው። የአሜሪካን ክርስትና ያፈረሰ፣ የአሜሪካን ክርስትና ያበላሸ የእምነት አካሄድ፣ የተጣመመ የአጋንንት ትምህርት፣ የአጋንንት ትምህርት። ቃል አውጣልኝ፣ ቃል አውጣልኝ የሚለው ሰው ሄዶ ቃል እንዲወጣለት ይለምንና በዛ mind setup፣ በዛው አይነት ግንዛቤ ሰውየው ደግሞ እሱ የሚላትን ካላደረገች ፓስተሩ ወይም ደግሞ የእግዚአብሔር ሰው ተብሎ የተጠራው ወይም ነብይ የተባለው ቃል አወጣብሻለሁ ካላት ደግሞ እርግማን ነው ማለት ነው። So ቃል አወጣብሻለሁ፣ ቃል አውጣልኝ ብሎ ለሚሄድ ሰው ቃል አወጣው ብሎ ትንቢት አይደለም፣ ከእግዚአብሔር መንፈስ የተቀዳ ትንቢት ሳይሆን የሆነ የ motivational ወይም ደግሞ የበረከት ቃል የሚሉትን ያወጡና ሰውየው በዛ በረከት ይባረካል የሚሉት ነገር አለ። መርቁ አትርገሙ ተብለናል። Okay፣ ምርቃት መልካም ነው፣ መባረክ መልካም ነው፣ መጽሐፍ ቅዱሳዊ ነው። ነገር ግን እርሱ ስለባረከ ወይም ደግሞ እሱ ስለመረቀ የሚሆን ነገር አይደለም። ሰማይ ሲስማማ ነው። እውነት ነው። ሰማይ ሲስማማ ያ ይሆናል። የሚባርኩህን እባርካለሁ ሲል ለአብርሃም ያንን ነው። So አብርሃምን የሚባርኩ ምን ይሆናሉ? ይባረካሉ ማለት ነው። ይሄ ቃል ኪዳን፣ የተሰጠ ቃል ኪዳን ነው። ከስድስቱ ዋና ዋና major covenant ተብለው ከሚጠሩት መካከል አንዱ አብርሃም የተቀበለው ኪዳን። ብዙ አይነት ነገሮች አሉ እዛ ውስጥ የምናያቸው። ነገር ግን ቃል አወጣብሻለሁ ማለት ረግምሻለሁ፣ አይሳካልሽም፣ ኑሮሽ ይበላሻል፣ ኑሮህ ይበላሻል። እንግዲህ ይሄ የጠንቋይ አሰራር ነው። ጠንቋይ ነው እንዲህ የሚለው። እኛ ለመባረክ ነው የተጠራነው። መክፈቻዎችም የተሰጡን ወደ እግዚአብሔር መንግስት ሰዎች እንዲገቡ ወንጌልን ለመስበክ ነው። ስለዚህ ስለ ኃጢአት ስርየት ስንናገር፣ ስለ ይቅርታ ስንናገር፣ ስለ መዳን ስንናገር፣ ስለ ዘላለም ሕይወት ስንናገር፣ ስለ መንፈስ ቅዱስ መምጣት ስንናገር፣ ስለ ዳግመኛ ልደት ስንናገር፣ ስለ መታደስ፣ ስለ መለወጥ ስንናገር፣ ስለ ልጁ መልክ ስንናገር፣ አያችሁ፣ ስለ ወራሽነት፣ ስለ ነፃ መውጣት ስንናገር፣ እነዚህ ሁሉ መክፈቻዎች ናቸው ሰውየውን ወደ እግዚአብሔር መንግስት የሚያስገቡ። ይሄ ደግሞ ምንድነው? ወንጌል እንለዋለን። ጠቅልለን ስናየው ወንጌል እንለዋለን። Okay። ታዲያ ይሄ ወንጌል በማን ስም ነው ስንል ደግሞ በኢየሱስ ስም ነው። ሌላ ኢየሱስ የሚለው ስም መክፈቻ ነው። መክፈቻ። ወንጌል ከተነገረ የኢየሱስ ስም መኖር አለበት። የኢየሱስ ስም ደግሞ ምንድነው? መክፈቻ ነው፣ ቁልፍ ነው። የመንግስተ ሰማያት ቁልፍ ኢየሱስ ነው። ሃሌሉያ። ስለዚህ ጴጥሮስ ይህንን ማድረግ አለበት ማለት ነው። የኢየሱስን ስም ይዞ ነው። ለዚህ ነው አሁን ሐዋርያት ሲያገለግሉ by the way ካለ ስሙ የተገለጡበት ስፍራ የለም። ስሙ ሁል ጊዜ ከፊት ይቀድማል። ሁል ጊዜ። ካለበለዚያ ወንጌል ሊሆን አይችልማ። ወንጀል ነው የሚሆን። ኢየሱስ የማይጠራበት ወንጌል የለም። የእግዚአብሔር ወንጌል፣ የመንግስቱ ወንጌል፣ የክብር ወንጌል፣ የሰላም ወንጌል የተባለ ተጠርቷል። እነዚህ በሙሉ በኢየሱስ ስም ነው። ስሙን አምኖ የሚጠራ ሰው መክፈቻ የያዘ ነው። ስሙን አምኖ ወንጌል የሚሰብክ ሰው መክፈቻ የያዘ ነው። ሰዎች ወደ እግዚአብሔር መንግስት እንዲገቡ የሚሰራ ነው ማለት። ይሄንኑ ቃል ለሌሎቹም ተነግሮ እናያለን። ለምሳሌ ማቴዎስ 18 ላይ ደግሞ ስትሄዱ ቁጥር 15 እስከ 20፣ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ቢሰማ ወንድምህን ገንዘብ አደረግከው፣ ባይሰማ ግን በሁለት ወይም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱን ባይሰማ ለቤተክርስቲያን ንገራት፣ ደግሞ ቤተክርስቲያን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። ሰማይ፣ ሃሌሉያ። ኢየሱስ በእኛ መካከል ሲሆን እኛ ሰማይ ገባን እንደማለት ነው። እኛ ሰማይ ውስጥ ነን እንደማለት ነው። እኛ የእግዚአብሔር መገኘት ውስጥ ነን ማለት ነው። በስሙ ስንሰበሰብ ኢየሱስ ይመጣል። ስለዚህ በሰማይ ሲል በሰማያት ያለው የሰው ልጅ ተብሎ የተጠራው ኢየሱስ ማለት ነው። እዚህ ምድር ላይ ሆና ቤተክርስቲያን የምትስማማበት ነገር ከክርስቶስ ራስ ከሆነላት ጋራ ስምምነት ነው፣ አንድነት ነው ማለት ነው። በዚህ መሰረት አሁን የጴጥሮስን ንግግር፣ ለጴጥሮስ የተነገረውን የጌታን ቃልና እዚህ ጋር ደግሞ ለቤተ ክርስቲያን የተነገረውን ስንመለከት አንድ ነው፣ አንድ ነው። እዚህ ጋር ቤተ ክርስቲያን የመመስረቷን ምስክርነት ነው የምናየው። ምዕራፍ 16 ላይ ቤተ ክርስቲያን በጴጥሮስ ምስክርነት ላይ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ ክርስቶስ ወይም መሲሁ በሚለው እውነት ላይ ቤተክርስቲያን ትመሰረታለች። የገሃነም ደጆች አይችሏትም፣ መክፈቻዎች ተሰጥቶሃል አለው። So ገሃነም የማይችለው፣ የሲኦል አበጋዞች የማይችሉት እምነትና አካል ተመሰረተ ማለት ነው። ቤተ ክርስቲያን ተመሰረተች ማለት ነው በዚህ ምስክርነት ነው። ከዛ ደግሞ ቤተ ክርስቲያን በምስክርነት፣ በጴጥሮስ ምስክርነት ላይ ከተመሰረተች በኋላ ደግሞ እዚህ ጋር ስትመጡ ህብረቱን የሚመለከት ቃል ነው። ሰው ቢበድል እንዴት ባለ መንገድ ነው ቤተክርስቲያን ትሪት የምታደርገው፣ ጣልቃ የምትገባው እንዴት ባለ መንገድ ነው ስንል፣ መጀመሪያ ሰውየው ለብቻው ያናግረዋል። ቀጥሎ ከወንድሞች ጋር ያናግራል። ከዛ ለቤተክርስቲያን አሳልፎ ይሰጣል። ቤተክርስቲያን የማይሰማት ከሆነ the last authority ያለው በቤተክርስቲያን እጅ ነው ማለት ነው። አየው። ስለዚህ ለምሳሌ የትምህርት ስህተት ቢኖር፣ የትምህርት ስህተት በሐዋርያቱ እምነት መሰረት፣ ጌታ በተናገረው ወንጌል መሰረት ያልሆነ የባዕድ ነገር ይዞ ቢመጣ አንድ ሰው ይነገረዋል። ከዛ ቀጥሎ በወንድሞች ይመከራል። ከዛ በኋላ ግን ለቤተክርስቲያን ይሰጥና ቤተክርስቲያን ያንን ትምህርትና ያንን ሰው አብራ ትለያለች ማለት ነው። ይሄ ትምህርት የኛ አይደለም፣ ክርስትና አይደለም። ይህም ሰው ከኛ ጋር ህብረት የለውም። ግን ተጠርቶ ነው፣ ተጠይቆ ነው። Process ኦች አሉት። ይሄንን ብለሃል ወይ? ይሄንን ተናግረሃል ወይ? ይሄን ጽፈሃል ወይ? እምነት እንዲህ ነው ወይ ተብሎ ተጠርቶ አዎ ሲል ይለያል። ተወገዘ፣ ተለየ ይባላል ማለት ነው። እና ይሄ ማሰር ህብረት ውስጥ እንዳይመጣ ክልከላ ነው። መፍታት ደግሞ አይ እኔ እንደዚህ አላምንም ካለ ደግሞ ወደ ህብረቱ እንዲቀላቀል ይደረጋል ማለት ነው። ፍቃድ ይሰጠዋል ማለት ነው። በኃጢአትም ስንመለከት በቆሮንቶስ ቤተክርስቲያን ውስጥ ለምሳሌ ጳውሎስ እንዲህ ካለ ሰው ጋራ ህብረት አታድርጉ ብሎ የከለከላቸው ነገሮች አሉ። ከእንደዚህ አይነት ሰዎች ጋራ፣ ከእንደዚህ አይነት ስብዕና ካለው ሰው ጋራ personally ደግሞ እንደ ማህበር እንደ ህብረትም የከለከላቸው ነገሮች አሉ። So ምናስራቸው ምንፈታቸው ነገሮች አሉ ማለት ነው። ይሄ የቤተክርስቲያንን ስልጣን የሚያመለክት ቃል ነው። ስለዚህ ወንጌልን ሰምቶ ኢየሱስን ያመነ ኃጢአቱ ይሰረይለታል። ሐዋርያቱ በሰበኩት ወንጌል መሰረት አምኖ ኢትዮጵያዊ ጃንደረባ በፊልጶስ ምስክርነት አምኖ እንደተጠመቀና ደስ ብሎት መንገዱን እንደሄደ ልክ እንደዛው የሐዋርያቱን ትምህርት ሰምቶ ኢየሱስ ክርስቶስን የተቀበለ ያመነ ሰው ዳግመኛ ይወለዳል፣ ይፈታል፣ ከኃጢአት እስራት ይፈታል፣ okay፣ ከአጋንንት እስራት ይፈታል። መክፈቻዎች በተባሉት በወንጌል አምኗልና ወደ መንግስተ ሰማያት ደግሞ ይገባል ማለት ነው። ይገባል። ይሄ በዚህ ነው የሚታየው ማለት ነው እንጂ አስከሬን አስቀምጦ ፍትሐት መፍታት የሚባል ትርጉም አያመጣም እዚህ ውስጥ። ወይም ደግሞ ኃጢአትህ ተሰርዮልሃል ብሎ አንድ ቄስ ሌላን ሰው መናገር አይችልም። ኃጢአትን ማስተስረይ እና ይቅር ማለት የሚችለው ማን ነው? አምላክ ነው፣ መለኮት ነው። በስጋ የተገለጠው ጌታ ኢየሱስ ይሄን አድርጓል። ምክንያቱም የመለኮት ሙላት በእርሱ ተገልጦ ይኖራል ስለሚል ፍጹም አምላክ ፍጹም ሰው ስለሆነ ኃጢአትን ይቅር ማለት ይችላል። በስሙ የኃጢአት ይቅርታና ስርየት ታውጇል። ወንጌል ስንሰብክ በኢየሱስ ያመነ ሰው የኃጢአት ይቅርታና ስርየት እንደሚያገኝ መንግስቱን እንደሚወርስ እንናገራለን። ኢየሱስ በምድር ላይ በነበረ ጊዜ ግን ኃጢአት ተሰረየችልህ ሲል እንመለከታለን። ማርቆስ ምዕራፍ 2 ቁጥር 7 ላይ ያንን ሽባ ሰው በገመድ አድርገው ካስገቡት በኋላ ኃጢአት ተሰረየችልህ የሚለውን ቃል ጌታ ኢየሱስ ሲናገር እናያለን። እና ምን ይላሉ አብረው የነበሩ? ምንድን ነው አሉ የሚለው? ኃጢአትን ከእግዚአብሔር በቀር ማስተስረይ የሚችል ማን ነው ብለው እርስ በርሳቸው ተነጋገሩ ይላል። እስቲ ማርቆስ ምዕራፍ 2 ቁጥር 7 ላይ ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል ብለው አሰቡ። አየው። ስለዚህ ኃጢአትን ኢየሱስን አላወቁትም እንጂ የእግዚአብሔር ልጅ እግዚአብሔር፣ አየው፣ እሱ ራሱ አምላክ እሱ ራሱ ፈጣሪ መሆኑን ቢያውቁ ኖሮ ኃጢአት ተሰረየችልህ ብሎ መናገሩን accept ያደርጉ ነበር። ኢየሱስን ስላላወቁ የሚናገራቸውን ነገሮች መቀበል አቃታቸው፣ የሚያደርጋቸውን ነገሮች ሁሉ መቀበል አቃታቸው። ስለዚህ ሰው በእግዚአብሔር ቃል መሰረት ኢየሱስን መረዳት አለበት። ስለዚህ ኃጢአትን ሊያስተሰርይ የሚችል ኢየሱስ ክርስቶስ እንደሆነ እዚህ ላይ መጽሐፍ ቅዱስ ይነግረናል ማለት ነው። እግዚአብሔር እንግዲህ በስነ መለኮታቸው መሰረት በአይሁድ ስነ መለኮት እግዚአብሔር ነው ኃጢአትን ይቅር የሚለው ወይም ደግሞ የሚያስተሰርየው። ይሄ ከዘፍጥረት ጀምሮ ስታዩ የተገለጠ እውነት ነው። ኃጢአትን የሚቀጣው ይቅር ማለት የሚችለው ማን ነው? እግዚአብሔር ነው። በስጋ የተገለጠው አምላክ የእግዚአብሔር ልጅ ኢየሱስ ደግሞ ኃጢአት ተሰረየችልህ፣ ኃጢአትሽ ተሰረየልሽ እያለ ሲናገር እንመለከታለን። ስልጣን አለው፣ መለኮት ነው ማለት ነው። ሃሌሉያ። ስለዚህ ይሄንን የነ ጴጥሮስንና ለቤተክርስቲያን የተሰጠውን ጥቅስ ወይም ደግሞ መጽሐፍ ቅዱሳዊ ክፍል ይዞ በዘመናችን ለአንድ ቄስ ኃጢአቱን የሆነን ሰው ካሰርከው እዛ የታሰረ፣ ይሄ በካቶሊካውያን ዘንድ በጣም ብዙ messed up የፈጠረ አመለካከት ነው። Wrong አስተምህሮ ነው። Wrong teaching ነው። Heresy ነው። ምክንያቱም እግዚአብሔር ኃጢአትንና ጽድቅን ወይም ደግሞ መዳንንና መጥፋትን በሰዎች እጅ አላስቀመጠም። You see፣ በጣም serious ነገር ነው። በጣም serious ነገር። ይሄ እኮ የነፍስ ጉዳይ ማለት ነው። የነፍስን ጉዳይ እግዚአብሔር ኖሮ ኖሮ ለማይበስል ሰው አይሰጥም፣ አይሰጥም። ለሰው ልጅ አይሰጥም እግዚአብሔር። ሰው እኮ ሸምግሎ እንኳን ይስታል። የፈለገ እድሜው ቢረዝም በጣም ብዙ ስህተት የሚሰራ ነው። በቃ ሰው ታጥቦ ማይጸዳ ጭቃ ነው። Okay። ስለዚህ እግዚአብሔር ያን የከበረና ልጁ ዋጋ የከፈለበትን ጉዳይ ለሆነ ሰው አንስቶ አይሰጥም። No። መዳንም መጥፋትም እዚህ ምድር ላይ በማመንህ እና ባለማመንህ ነው። ስለዚህ ወንጌል መክፈቻ ነው። የኢየሱስ ስም መክፈቻ ነው። የተነገረህን ወንጌል ሰምተህ ይሄንን ስም አምነህ ጌታን ስትቀበል በቃ ተከፍቷል ሰማይ ለአንተ። ይሄ ነው እውነቱ እንጂ ሬሳ አስቀምጦ ፍትሐት ፈታን በማለት መስቀል በማሳለም ቀኖና ሰጥቻለሁኝ በማለት እንዲህ ባለ መንገድ የሚሰራ ድራማ አያጸድቅም፣ አያጸድቅም፣ አያድንሽም እህቴ። የሚያድንሽ ሊቀ ካህኑ ኢየሱስ ነው። ይቅርታም ሊሰጥሽ የሚችለው የሞተልሽ ነው። በእሱ ስታምኚ ነው የምትድኚው። በእሱ ስታምን ነው የምትድነው። ይሄንኑ ሐሳብ በዮሐንስ ወንጌል ላይ ቀጥታ ሄደን እሱ ላይ እናንብብና እንጠቀልለዋለን። ዮሐንስ ወንጌል ምዕራፍ 20 ላይ ከትንሣኤው በኋላ ጌታ ኢየሱስ እፍ ብሎ መንፈስ ቅዱስ እንደሰጣቸው ይናገራል። ዮሐንስ 20 ቁጥር 23 ላይ ኢየሱስ ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው። አሁን ይሄ ቀጥታ ወዴት ነው የሚመልሰን? ቅድም ወዳነበብነው ማቴዎስ ምዕራፍ 18 ላይ ወዳለው ሐሳብ ነው የሚወስደን። Okay። እና በወንጌል መሰረት ካብራራነው አንጻር ነው የምናየው። ወንጌል በጣም powerful ነገር ነው። እዚህ ጋር ደግሞ ኃጢአታቸውን ይቅር ያላችኋቸው፣ አሁን እዚህ ጋር ቀጥተኛ ትርጉሙ ይቅር ስትሏቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል። ይሄ ክልከላ ያልነው ማለት ነው። መፈታትና መታሰር እንዳልነው እዚህ ጋር ደግሞ ይቅርታና የተያዘን ነገር ያሳየናል። በይቅርታ የቀረ ነገርና በመያዛቸው የተያዘባቸው ነገር፣ so የተከለከለና የተፈታ ሁለቱንም ነገር ስናየው ቀጥታ ወደ ማቴዎስ 16፣ ማቴዎስ 18፣ ማቴዎስ 10ም ላይ ስትሄዱ ሌሎች ማብራሪያዎች አሉ። ከዚህ ቀጥሎ ማሳያችሁ። So እዚህ ጋር የምናየው ምንድን ነው? ሐዋርያቱ ወንጌልን በመስበካቸው በዘመኑ የነበሩት አይሁድ ምንም እንኳን ጌታን ሰቅለው የገደሉት እነሱ ቢሆኑም የጌታ ሞት ግን ለሰው ልጆች ሁሉ መዳን ትክክለኛ መስዋዕትነት ስለሆነ፣ አብ የተቀበለው ስለሆነ፣ ወንጌልን አስቀድሞ በኢየሩሳሌም፣ ከዛ ቀጥሎ በይሁዳ፣ ከዛ በሰማርያ፣ ከዛ እስከ ምድር ጫፍ እንዲሰብኩ አዟቸዋል። ዮሐን ማን ነው ሐዋርያት ሥራ ምዕራፍ 1 ላይ ይሄንን ምሪት ይሰጣቸዋል። የአገልግሎት መንገዳቸው ምን መምሰል እንዳለበት እቅዱንና ፕላኑን ይሰጣቸዋል ማለት ነው። ስለዚህ እዛ መጀመሪያ አሳዳጆቻቸው የኢየሱስ ክርስቶስ ገዳዮች ባሉበት ስፍራ ወንጌል መስበክ አለባቸው። አያችሁ። ስለዚህ ያ ወንጌል ማለት የይቅርታ ወንጌል ነው። ያ ወንጌል ማለት የፍቅር ወንጌል ነው። ኃጢአታቸው የሚተውበት፣ ጽድቅን የሚያገኙበት ስለሆነ እነሱ በሙሉ ልብ ያ ህዝብ እንዲድን ወንጌልን ምን ማድረግ አለባቸው? መስበክ አለባቸው። እሱ የይቅርታ ወንጌል ነው። ካልሰበኩ እነሱም ደግሞ አይሁድ አምነው ንስሐ ካልገቡና ወደ ጌታ ካልመጡ መዳን የሚባል የለም። ስለዚህ ከነ ኃጢአታቸው ነው የሚሞቱት። ከነ ኃጢአቱ ሞቶ ኢየሱስን ሳይቀበል ሞቶ የእግዚአብሔርን መንግስት ሊወርስ የሚችል ማንም የለም፣ ማንም የለም። ለዚህ ነው አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ብሎ ሐዋርያው ጳውሎስ ወንጌልን በወንጌል ሳያፍር ለወንጌልን ለፍጥረት ሁሉ የሚሰብክበትን መንገድ procedure ኡን ጠብቆ ይናገራል። አስቀድሞ ለአይሁዳዊ ማለት ቀድሞ ለአይሁድ ነው ወንጌል የተሰበከው። ኢየሱስም የተወለደውም ያደገውም መስዋዕትነት የከፈለውም እዛው ነው፣ እስራኤል ሀገር በኢየሩሳሌም ማለት ነው። ስለዚህ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው፣ ከዛ የእግዚአብሔር ወንጌል ይላል። ይሄ በቅድምና በምድሪቱ ላይ የተሰበከ ወንጌል ገዳዮች ቢሆኑም፣ ተቃዋሚዎች ቢሆኑም፣ አሳዳጆች ቢሆኑም፣ በጌታ ያደረጉትን ነገር በሐዋርያቱ ቢደግሙትም ወንጌል ግን የግድ ለእነዚህ ሰዎች መሰበክ አለበት። ስለዚህ መንፈስ ቅዱስን የሚቀበሉበት ምክንያት ወንጌልን በድፍረት በምድሪቱ ላይ እንዲጀምሩ ነው። ያን የወንጌል ችቦ የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ እናንተ ሰቅላችሁ የገደላችሁትን የናዝሬቱን ኢየሱስን እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ተነስቷል፣ ሕያው ነው እያሉ በመመስከር በአንድ ጊዜ 3000 ነፍሳት ወደ ጌታ መንግስት እንዲጨመሩ ሲያደርጉ እንመለከታለን። ይሄ ነው ኃጢአትን ይቅር ማለት ግን የማን ድርሻ ነው? የእግዚአብሔር ብቻ፣ የመለኮት ብቻ ነው ማለት ነው። ይሄን እንድታውቁ እፈልጋለሁ። ሌላው በማሰርና በመፍታት ውስጥ የምናየው ነገር ምንድን ነው? ከአጋንንት እስራት ሰዎችን መፍታት። ማቴዎስ ምዕራፍ 10 ላይ ስትመለከቱ የ12ቱን ሐዋርያት ስም ዝርዝር ያስቀምጣል። በእነዚህ ሐዋርያት በኩል ሊሰራ የታቀደውን ነገር ደግሞ ጌታ ኢየሱስ ይናገራል። ድውያንን እንዲፈውሱ፣ ለምጻሞችን እንዲያነጹ፣ ጎባጣዎችን እንዲያቀኑ፣ በአጠቃላይ ደዌን በደዌ ላይ ከእንደገና በርኩሳን መናፍስት ላይ አያችሁ፣ በተለያየ አይነት መንገድ የሰዎችን ህይወት እያጠቃ የሚኖር፣ እየጎዳ የሚኖር፣ እያመሰቃቀለ የሚኖር የጠላትን አሰራር በክርስቶስ ኢየሱስ ስም ድባቅ እየመቱ እያፈራረሱ ሰውየውን ከአጋንንት ስርዓት መፍታት፣ አጋንንቱን ግን ማሰር የሚችሉበትን ስልጣን ተቀብለዋል ማለት ነው። ስለዚህ በዚህ መሰረት ስታዩ አጋንንትን ሲያወጡ ትመለከታላችሁ። ሐዋርያት ስራ ላይ history ነው፣ New Testament history ማለት ነው። የአዲስ ኪዳን ታሪክ ነው የሐዋርያት ስራ። ስለዚህ አጋንንት ያለባቸውን ሰዎች ሲያዩ፣ የሟርተኝነት መንፈስ ያለባቸውን ሲያዩ በቃ መንፈሱን ከሰውየው ላይ ከሴትዮዋ ላይ ይመቱታል፣ ውጣ ይሉታል። ሰውየውን ግን ነፃ ያወጡታል። ሰውየው ተፈታ፣ አጋንንቱ ግን ታሰረ፣ ይወርዳል ማለት ነው። በቃ ወደ ጥልቁ ይወርዳል። ስለዚህ የእግዚአብሔር ቃል እንዲህ ባለ ጥንቃቄ ሲጠና ነው ትክክለኛውን ትርጉም ልንረዳና ልናውቅ የምንችለው። ያልተጻፈበትን አውድ ወይም ደግሞ ያልተጻፈበትን ምክንያት በሃይማኖት ሰበብ በቃ በሰንሰለት ስቦ አምጥቶ ለማገናኘት መሞከር ብዙ ሰዎችን ይጎዳል። ሲጎዳም አይተናል። አሁንም እየጎዳ ነው የሚኖረው። ስለዚህ ንስሐሽን የምትናገሪው ለጌታ ለኢየሱስ ነው። ንስሐ መግባት የምትፈልጊ ከሆነ ንስሐሽን የምትናገሪው ለኢየሱስ ነው። ኢየሱስ ይሰማል። መጀመሪያ ጌታን መቀበል ያስፈልጋል። ይሄ የመንግስተ ሰማያት መክፈቻዎች ተብለው የተጠሩትን እውነቶች በማመንና በመቀበል፣ ለእግዚአብሔር እውነት በመታዘዝ፣ ለወንጌል በመታዘዝ ጌታን መቀበል፣ እንደ ፈቃዱ መኖር፣ ይሄ ወሳኝ ነጥብ ነው። በዚያን ጊዜ ጌታን ስትቀበይ የምትጸልዩ ጸሎት መካከል አንዱ የንስሐ ጸሎት ነው። ሰው እኔ አሁን ጌታን ተቀበሉ ስል እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ፣ በህይወት ዘመኔ ሁሉ የሰራሁትን በደሌንና ኃጢአቴን ይቅር በለኝ እንዲል አደርጋለሁ። ሰውየው አሁን ይቅር ምለው እኔ አይደለሁም፣ ወይም ደግሞ ይቅር የሚለው ወንጌላዊ አይደለም፣ ወይም ደግሞ ማቴዎስ ማርቆስ አይደለም፣ ወይም ደግሞ ጴጥሮስ አይደለም። ይቅር የሚለው ማን ነው? ያህዌ ነው፣ ወይም ደግሞ ክርስቶስ ኢየሱስ ነው። So እሱ ከሆነ ይቅር ባዩ ከኛ የሚጠበቀው መክፈቻዎቹን መጠቀም ነው። ወንጌልን፣ የኢየሱስን ስም እንዴት ሰውየው የዘላለምን ሕይወት እንደሚወርስ ነግረነው ከዛ በጌታ ፊት ቆሞ ራሱን ችሎ ኃጢአተኛ መሆኑን አምኖ እንዲናዘዝ እናደርገዋለን ማለት ነው። ለኔ አይደለም የሚነግረው ወይም ለ somebody አይደለም፣ ለጌታ። ጌታ ሳያውቀው ቀርቶ ነው ወይ? አረ ያውቀዋል በደንብ። ነገር ግን ኃጢአተኛ መሆናችንን በአእምሯችን አምነን በአፋችን ደግሞ መናገር አለብን። ኃጢአተኛ ነኝ፣ እኔን ከአንተ ውጭ ሊያድን የሚችል ማንም የለም ብለን ማመንና መናገር አለብን። ምክንያቱም ስንናገር ነው፣ በልባችን የሞላውን እውነት ስንናገረው ነው ምንድን። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኃጢአተኛ መሆንህን ስታምን ነው ኢየሱስን ደግሞ አዳኝህ እንደሆነ የምታምነው። ኃጢአተኛ መሆኑን ያላመነ ሰው መድኃኒት ያስፈልገኛል ብሎም አያስብም። ስለዚህ ጌታ ሊቀበል አይችልም። ኃጢአተኛ መሆንህን ስታምን ኢየሱስ እንደሚያስፈልግህ ታምናለህ፣ ትቀበለዋለህ። በልብህ አምነህ ደግሞ ጌትነቱን በአፍህ ትመሰክራለህ። ያን ጊዜ መዳንህ ይከናወናል ማለት ነው። ይሄ ነው እውነቱ። ስለዚህ እነዚህ ማሰርና መፍታት የሚለው ቃልና ማቴዎስ 16፣ ማቴዎስ 18 እና ዮሐንስ 20 ላይ የተመለከትናቸው ቃላቶች በዚህ መንገድ ቢታዩ ጥሩ ነው። ከዚሁ ጋር ተመሳሳይ የሆነ በሃይማኖት እይታ ተቀይሮ ሌላ መልክ ያመጣ ሌላ መልክ፣ ነገር ግን እንደ እግዚአብሔር ቃል በጥንቃቄ ስናጠናው ደግሞ ሌላ ትርጉም ያለው ጥያቄ ደግሞ አለ። እሱ ደግሞ ምንድነው? ራስህን ለካህን አሳይ የሚለው ነው። So ራስን ለካህን ማሳየት ምን ማለት ነው? በአዲስ ኪዳን እንዴት ይታያል የሚለውን ደግሞ እንማራለን ማለት ነው። ጸጋ ይብዛላችሁ። እኛ በክርስቶስ ኢየሱስ ሰዎችን እንፈታለን። በክርስቶስ ኢየሱስ ወንጌል፣ በክርስቶስ ኢየሱስ ስም ሰዎች ከኃጢአት ከክፋት ይፈታሉ፣ ከአጋንንት እስራት ይፈታሉ። አጋንንትን ግን እናስራለን። በኢየሱስ ክርስቶስ ስም ይታሰራል።
ለቤተክርስቲያን በተሰጣት ስልጣን መሰረት ደግሞ የትምህርትም የባህሪም ችግር ሲኖር እንደ ቤተክርስቲያን በግልም በጓደኛም ተመክሮ በወንድሞች ተመክሮ ያልተመለሰ ሰው የመጨረሻ ውሳኔ በቤተክርስቲያን ይሰጣል። ያንን ነው የምናምነው ማለት ነው እንጂ አንድ ቄስ የአንድን ሰው ነፍስ እንኳን አይደለም የነፍስ ልጆች ተብሎ የተሰጡት በሃይማኖት ቤት የተሰጡት 1500 ወይ 500 ወይ 200 ሰው የዛን ሁሉ ነፍስ አደራ እግዚአብሔር ለአንድ ቄስ አይሰጥም። ኧረ በኢየሱስ ስም እንዴት ተደርጎ ወንድሜ ራሱን እንኳን ነፃ ሊያወጣ የማይችል ከጠጅና ከዝሙት ጋር የሚታገል ቄስ ያንተን ህይወት በስልጣን ይዞ ሊንቀሳቀስ አይችልም። እሳቸው እኮ 150 ነፍስ የነፍስ አባት ናቸው። 150 ልጆች አሏቸው። 1000 ልጆች አሏቸው እኮ። እሳቸው እኮ ሀብታም ናቸው የሚባሉት እነሱ። እግዚአብሔር እንዲህ አይነት ስህተት አይሰራም፣ አይሰራም። የማንንም ነፍስ ለሰው በጭራሽ በቃ። እና እዚህ የቋጠርከው እነሱ ድግምት ነው። ይሄ የድግምቱ ዓለም አሰራር፣ ድግምቱ እዛ መቃብር ቤት ሆኖ የሚደግመው ድግምት ከሌን በጥላ ወጊ፣ በአንደርቢ፣ በሰላቢ ምናምን እያዋከበ የመኖር የድግምት ህይወት እንጂ ይሄ እግዚአብሔራዊ መጽሐፍ ቅዱሳዊ እይታ አይደለም። ይሄ ለአንድ ሰው አስረናል ፈተናል ምናምን የሚባልበት እንዲህ አይነት ቀልድ የለም፣ ቀልድ የለም። እግዚአብሔር የህዝቡን ነፍስ ለነፍስ አባት መጫወቻ አድርጎ አይሰጥም። የነፍስ አባትህ ኢየሱስ ነው። አለቀ። በጎቼን ከኔ እጅ ሊነጥቃቸው የሚችል ማንም የለም ያለው ኢየሱስ ነው። በግ ከሆንክ የአንተ ነፍስ ያለው ኢየሱስ እጅ ላይ ነው። ለማንም አይሰጥም። እንዴ እሱ ለፍቶ ያንን ሁሉ መስዋዕትነት ከፍሎ በመስቀል ላይ ሞቶ በደሙ የዋጀን ጌታ ያንተን ጉዳይ እንዴት ነው ለቄስ አሳልፎ የሚሰጠው? ለመነኩሴ፣ ሊያውም ይሉንታና ፍቅር የሚባል ነገር ለማያውቅ፣ በዘርና በፖለቲካ ተባልቶ የሚኖር፣ ሲጣላ ያንተን ነውር የነገርከውን ንስሐ ብለህ የነገርከውን ሜዳ ላይ አውጥቶ የሚያሰጣ ለሱ ነው እንዴ ጌታ የሚሰጠው? በምንም ታምር። ከዚህ አይነት አመለካከት ነው እግዚአብሔር ያወጣን። እኔም ቄስ ሆኜ ኖሬያለሁ። እግዚአብሔር እኔን ሲፈታኝ አየው ከዛ ውስጥ ነው። የነፍስ አባት ተብዬ እኔ ራሴ ልጆች ማጠራቀም ጀምሬ ነበር። የነፍስ ልጅ ተብሎ በቃ የነፍስ አባት እከሌን ነው የምንይዘው እየተባለ በቃ እንደ ፋሽን ማለት። ግን መጀመሪያ እኔን አዳነኝ ጌታ ስሙ ይባረክ። አባት የተባልኩትን እኔ ልጅ ያደረገኝና እኔ ነኝ አባትህ አለኝ። ሃሌሉያ። ስለዚህ የኔ የነፍስ አባት ኢየሱስ ነው። በቃ መንፈሳዊ ልጆች ትምህርት ተምረው የሚያድጉ ይኖራሉ። ጳውሎስ ጢሞቴዎስን እንደሚለው በትምህርት የወለደው መንፈሳዊ ልጅ ተብሎ የሚጠራ ይኖራል እንደሱ። ነፍስ ግን ለሰው አይሰጥም። ትቀልዳለህ እንዴ? ውድ እኮ ነው ነፍስ። ኢየሱስን ከሰማይ እኮ ያወረደ እኮ ጉዳይ እኮ ነው። ስለዚህ ወደ እኔ የመጣውን ከቶውኑ ወደ ውጭ አላወጣውም ይላል ዮሐንስ ወንጌል ምዕራፍ 6። ከእንደገና ደግሞ ምዕራፍ 10 ላይ ደግሞ ማንም ከእጄ ሊነጥቃቸው አይችልም፣ አብ የሰጠኝን ነው የሚለው። አብ የሰጠኝ ነው የሚለው። ስለዚህ አብ ለልጁ ለኢየሱስ ክርስቶስ ነፍሳትን ሰጥቷል። በእርሱ አምነው እንዲድኑ ሰጥቷል። አብ ለልጁ ስጦታ ሰጠ። ለኛ ልጁን ሰጠን። አብ ለኛ አንድ ልጁን ኢየሱስ ክርስቶስን ሰጠን። በኢየሱስ ክርስቶስ የምናምን እኛን ደግሞ ለልጁ መልሶ ሰጠን። ይሄ ነው እውነቱ። ስለዚህ አንተ የማንም አይደለም፣ የማንም ለማንም ራስን አትስጥ። አንተ የጌታ ነህ፣ አንቺ የጌታ ነሽ። ጌታን ያልተቀበላችሁ ጌታን ተቀበሉ፣ ያላመናችሁ እመኑ። ንስሐ የሚገባው በትክክለኛው መንገድ መሆን አለበት። በኢየሱስ ክርስቶስ ስም ነው። ለኢየሱስ ነው፣ ወደ ኢየሱስ ነው። በቃ ይሄ ነው መንገዱ። ማንም ያንተን ነፍስ በምድር ላይ የማሰር ስልጣን የለውም። ማንም ያንተን ነፍስ በሰማይም የማሰር ስልጣን የለውም። እግዚአብሔር ጋር ያለ ነው። ይሄ እንድንፈታ መክፈቻዎች የተሰጡን ለመንግስተ ሰማያት መግቢያ ወንጌል የእግዚአብሔር ልጅ የኢየሱስ ክርስቶስ ስም ነው። ሌሎች ነገሮችም አሉ፣ ግን በአጭሩ ይሄን ይመስላል። ጌታ ኢየሱስ ዘመናችሁን ይባርክ።
ቀጣዩን ጥያቄ ደግሞ ይዤ እቀርባለሁኝ በሌላ ጊዜ። ተባረኩልኝ። ወዳችኋለሁ። ሻሎም።